በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም በአንድ አምላክ እናምናለን። እጅግ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበረከት የአደራ ልጆች፣ በመላው ዓለም ላይ ሆናችሁ ይህ መልእክት የሚደርሳችሁ የተዋሕዶ ልጆች ኦርቶዶክሳውያን እንደምን ቆይታችሁ፣ እንደምን ለዚህ ሰዓት ደርሳችኋል? የሰላም ሁሉ አለቃ የድንግል ማርያም ልጅ መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ እንድናመሰግነው ይህንን ዕለት በቸርነቱ ባርኮ ቀድሶ ስለሰጠን ዛሬም ዘወትር ለዘላለም ስሙ የተመሰገነ ይሁንልን። Maqaan Waaqa keenyaa, maqaan Gooftaa keenya Yesuus Kiristoos bara baraan kan eebbifamee fi kan galateeffame nuuf haa ta'u. Addunyaa jirtan hundumaa irratti nageenyi Gooftaa keenya Yesuus Kiristoos isinii wajjiniin haa ta'u. Akkam turtan? Egaa akka tolaaf eeyyama Waaqayyo Gooftaa keenya Yesuus Kiristoositti har'as barnoota keenya yeroo darbee addaan kunnee turre har'a tolaa fi heeyyama Waaqa keenyaa ta'ee kan itti fufnu ta'a jechuudha. Kunis maalinni bilbilaan bilbilanii gaabbii galuun ni danda'ama kan jedhudha. Bilbila bilbilanii yookiin bilbilaan abbaa gaabbii wajjin, abbaa gaabbii ofii wajjin bilbilaan haasa'uun hin danda'amaa? Maal haasofnaa? Akkamitti haasofnaa? Hin eeyyamamoo hin eeyyamamu isa jedhu immoo waliin ilaalla. እንግዲህ ለምሳሌ ንስሐ አባታችን ኢትዮጵያ ሆነው እኛ ደግሞ ከኢትዮጵያ ውጭ ቤትም ሀገር ሆነን ወይም ደግሞ ኢትዮጵያ ውስጥ ራሱ ሆነው ንስሐ አባታችን ሌላ ክፍለ ከተማ እኛ ደግሞ ሌላ ከተማ ሆነን ንስሐ በስልክ መግባት እንችላለን ወይ የሚለውን ነው እንግዲህ እስካሁን እያየን የነበር ነው። በክፍል 3 ትምህርታችን ላይ ንስሐ ማለት ምን ማለት ነው የሚለውን ነገር ለማየት ሞክረናል። ንስሐ ማለት ከኃጢአት እንቅልፍ መንቃት ነው ብለን በክፍል 3 ትምህርታችን ላይ አይተናል። ዛሬ ደግሞ እንግዲህ ንስሐ ማለት ወደ መንፈሳዊ ሕይወት መመለስ ማለት ነው። Gaabbii jechuun gara jireenya hafuurawaatti deebi'uu jechuudha. ወደ ንስሐ ወይም ደግሞ ወደ መንፈሳዊ ሕይወት መመለስ ማለት ነው። እንግዲህ ኃጢአት የነፍስ ሞት ነው። ቅዱስም ጳውሎስም እንዲህ ብሏል በኤፌሶን ምዕራፍ 2 ቁጥር 5 ላይ በኃጢአታችን ሞተን ሳለን በክርስቶስ ወይም ደግሞ በክርስቶስ ስጋችን በተዋህዶ እያዋን ሕያዋን አደረገን አዳነን ነው። እንግዲህ ለዚያም ኤፌሶን 2 ቁጥር 5 ላይ ዳግመኛም እንዲህ ይላል ቅዱስ ጳውሎስ በዚሁ በኤፌሶን መልእክቱ 5:14 ላይ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ነው የሚለው። Ati inni raftu, ati inni ciistu ka'i, hirriba keessaas dammaqi, Kiristoos siif ibsaa nuun jedha. Egaa maal jechuu isaati? Ati inni raftu, ati inni ciistu ka'i jechuunsaa namni cubbuu hojjetu hunduu hirriba cubbuu keessa akka jiruu fi namni cubbuu keessaa hin dammaqne, namni hojii isaa kaleessaatti gaabbee gara waaqa isaatti hin deebine ammas hirriba cubbuu keessa jira jechuudha. ሰው በትላንት ማንነቱ፣ ሰው በትላንት ጥፋቱ፣ ሰው በትላንት ድርጊቱ፣ ሰው በትላንት ተግባሩ፣ ሰው በትላንትና ማንነቱ ባደረገው፣ ባከናወነው፣ በፈጸመው መጥፎ ስራ ተጸጽቶ ፈጣሪውን ይቅር በለኝ ብሎ ወደ እግዚአብሔር መመለስ ካልቻለ እንደዚህ አይነት ሰው ምንድነው ወደ መንፈሳዊ ሕይወት መመለስ አልቻለም ማለት ነው። ስለዚህ ቁርኝቱም ወይም ደግሞ ግንኙነቱም ከዲያብሎስና ከባለጋራዎቹ ጋር እንጂ ከክርስቶስና ከመላእክቱ ጋር አይደለም ማለት ነው። ንስሐ የሚገባ ሰው ወደ ፈጣሪ ይመለሳል። መመለስ ማለት ደግሞ ለምሳሌ ባለፈ ክፍል 1 ላይ እንደጠቀስኩላችሁ በሉቃስ ወንጌል ምዕራፍ 15 18 ላይ የተጠቀሰው ታሪክ ያ ከአባቱ ቤት አጥፍቶ ከዚያ በኋላ ደግሞ አባቱ ቤት ሄዶ ገንዘቡን ወስዶ ከአባቱ ቤት ሄዶ ገንዘቡን አባክኖ መጥቶ ከረጅም ዓመታት በኋላ ወደ አባቱ ቤት በመጸጸትና በመመለስ ወደ አባቱ ቤት የተመለሰ ያን ልጅ ምሳሌ አድርገን አይተናል። Mucaa mana abbaa isaa keessaa maallaqa fudhatee ba'ee maallaqa isaa sana hirmaatee achi booddee immoo maallaqa isaa sana fixee yookiin xumuree gaabbee gara mana abbaa isaatti deebi'ee mucaa sana ilaaluuf yaalleerra. Wangeela Luqaas boqonnaa 15 lakkoofsa 18 irraa. Kun jechuun maal inni egaa cubbuu keessaa wareeranii yookiin cubbuu keessaa dammaqanii ka'uu yookiin immoo gara Waaqayyootti deebi'uu jechaadha. ብዙ ሰዎች አጥፍተው በድለው ወደ እግዚአብሔር ተመልሰዋል። ብዙ ሰዎች በኃጢአታቸው በበደላቸው ተጸጽተው ወይም አዝነው ይቅር በለን ብለው አዝነው አልቅሰው ወደ እግዚአብሔር ተመልሰዋል። ለዚያም ደግሞ ማርያም ተታፍረት የምትባለው ያቺ በለምጻሙ በስምዖን ቤት እያለ ኢየሱስ በለምጻሙ በስምዖን ቤት እያለ እጅግ ዋጋው ውድ የሆነ የአልባስጥሮ ሽቱ ገዝታ ያቺ ሴት መጀመሪያ በምትተዳደር የነበረው ገላዋን በመሸጥ በሴተኛ አዳሪ ማለት ነው። በሴተኛ አዳሪነት የምትተዳደር የዕለት ጉርሷን፣ የዓመት ልብሷን፣ የራሷን ገላ እየሸጠች፣ ሽቱ እየገዛች፣ ወንዶችን እያማለለች፣ ሁሉ ገንዘብ እየተቀበለች ራሷን ለወንዶች አሳልፋ እየሰጠች ገንዘብ ትሰበስብ ነበር። ዛሬ እንግዲህ ገንዘብ ያላቸው ገንዘብ የሌላቸው ገንዘብ ለማግኘት ስጋቸውን ሸጠው ሕይወታቸውን ማንነታቸውን አሳልፈው ሰጥተው ገንዘብ ለማግኘት፣ ደግሞ ገንዘብ ያላቸው ሰዎች እና ባለሀብቶች የሆኑ ደግሞ ገንዘባቸውን የሚጥሉበት ገንዘባቸውን የሚያስቀምጡበት ያጡ፣ ለመልካም ነገር ሲሆን ለበጎ ነገር ሲሆን ለቅድስና ሕይወት ሲሆን እጃቸው የሚተሳሰር፣ ለእንደዚህ አይነት ማባከን ሲሆን ለእንደዚህ አይነት ለክፉ ስራና ለመጥፎ ተግባር ሲሆን ግን ገንዘባቸውን እያወጡ የሚበትኑ ደግሞ በዘመናችን በጣም ብዙ ሰዎች አሉና ይህቺ ሴት ግን አጥታ ተቸግራ ምንም የሌላት ገላዋን ሸጣ የምትኖር ሴት ነበረችና ኢየሱስ ክርስቶስ በስምዖን ቤት እንዳለ ሰማች። ከዚያ በፊት ግን ይቺ ሴት ምቹ ጊዜ ትፈልግ ነበረ፣ ወይም ደግሞ ምቹ ቀን ትፈልግ ነበረ። መቼ ነው ወደ ጌታዬ ሄጄ፣ መቼ ነው ከክርስቶስ እግር ስር ቁጭ ብዬ፣ መቼ ነው እኔም እንደ ጓደኞቼ እንደ ሌሎች ሰዎች እኔ ታሪኬ ተቀይሮ ማንነቴ ተለውጦ ሰው ሆኜ ብላ እለት እለት ታስብ ነበረ። ያንን ለማሳካት ደግሞ ምቹ ጊዜ ያስፈልጋት ነበርና ምቹ ጊዜ ትጠብቅ ነበር። የተወደዳችሁ የክርስቶስ ቤተሰቦች፣ ለመዳን ምቹ ጊዜ ያስፈልጋል። ለመሞትም ምቹ ጊዜ ያስፈልጋል። ለዚያ እኮ ነው እናቶቻችን አባቶቻችን አሟሟቴን አሳምርልኝ የሚሉት። ምቹ ጊዜ ለምሳሌ እንደው አሟሟቱ እንኳ የማያምር ሰው በአውሬ ተበልቶ ወይ በውሃ ተበልቶ ውሃ ወስዶት ረጅም ዘመናት የደረሰበት ጠፍቶ በጣም ብዙ ነገሮች አሉ። እንግዲህ እናንተ ታውቃላችሁና የሰው ልጅ መጨረሻው ሲያምር ነውና ምቹ ጊዜ ያስፈልጋል። ለመጸለይ ምቹ ጊዜ ያስፈልጋል። ለማመስገን ምቹ ጊዜ ያስፈልጋል። ይህ ማለት እንግዲህ ምቹ ጊዜ እስክናገኝ ድረስ አንጸልይም ማለት አይደለም። ጸሎት ምቹ ጊዜም ባይኖር ምቹ ጊዜም ቢኖር በተገኘው አጋጣሚ ሰላም ያዋልከኝ ሰላም አሳድረኝ፣ ሰላም ያሳድርከኝ ሰላም አውለኝ ብሎ መጸለዩ ይሄ ከአንድ ክርስቲያን የሚጠበቅ ተግባር ነውና ይቺ ሴት ግን ምቹ ጊዜ ወደ ክርስቶስ ሄዳ፣ ለምን ሰው ሁሉ ያውቃታል። ይቺ ሴት ገላዋን ሽጣ የምትኖር ሴተኛ አዳሪ እንደሆነ እጅግ በጣም ደግሞ በዘመኑ ከነበሩ ሴቶች ይልቅ እጅግ የምታምርና ውብ መልከ መልካም የነበረች እና በዚያም መልኳ ደግሞ ብዙ ወንዶች ብዙ ሰዎችን እያማለለች ገንዘብ የምትቀበላቸው አይነት ሴት ነበረች። ዛሬ እንግዲህ እድሜ ለዚህ ለሜካፕ እንጂ አብዛኞቹ ሜካፓቸው ከፊታቸው ላይ fade ሲያደርግ ከአመድ ላይ ተንከባላ የተነሳች አህያ የሚመስሉ ሰዎች አሉ። እኔ እንደው ይቅር ይበሉኝና ፊታቸውን በማይሆን ነገር ፊታቸውን አበላሽተው ቆንጆ ለመምሰል የተለያዩ የብረት ቀለም አይቀር፣ የእንጨት ቀለም አይቀር፣ የሲሚንቶ ቀለም አይቀር፣ የኮርኒስ ቀለም አይቀር 10 አይነት ቀለም ተቀባብተው ቆንጆ ለመምሰል የሚሞክሩ፣ ነገር ግን ደግሞ እንደዚያም ሆኖ ቆንጅዬ ነኝ ብለው ራሳቸውን አሳምነው ወጥተው ውጪ ላይ ሌላ ሰው ሳይናገራቸው ወይም ደግሞ ምንም ሰው አንድ ነገር ሳይላቸው ቢገቡ ደግሞ እየተበሳጩ እየተማረሩ የሚውሉ ደግሞ በጣም በርካቶች ሰዎች አሉና እንደዚያ እንዳትሆኑ። Akka sana akka hin taane jechuun maalidha? Egaa namni keessattuu dubartittiin kun fayyuudhaaf guyyaa mijataa guyyaa mijaawaa barbaaddi ture. Guyyaan mijataa kun immoo guyyaa gooftaa keenya Iyyasuus Kiristoos bira miilla isaa jala teessee cubbuu ishee himattee qaama ishee gurguraa turtee foon ishee gurgurtee qaama ishee gurgurtee maallaqa argatte sana immoo walitti sassaabuudhaanii kan jireenya ishee itti mijeeffattu dubartiin kun gara gooftaa keenya Yesuus Kiristoos yeroo mijataa barbaaddee gara gooftaa keenya Yesuus Kiristoosiin deemte. Yeroo inni deemtus immoo namoonni baay'een dubartittiin kun hojiin ishee maal akka ta'e, gochaan ishee maal akka ta'e, dalagaan ishee, oolmaan ishee maal akka ta'e namoonni baay'een waan beekanii fi dubartittiin kun gara Kiristoos akka dhuftuuf namoonni baay'ees yaadaniis hin beekanii, hubataniis hin beekan. እንግዲህ ተግባሯን የሚያውቁ ሰዎች ወይም ተግባሯን የሚያውቁ ሰዎች ይቺ ሴት ወደ ክርስቶስ እንድትመጣ ብትመጣም እንደምትገደል፣ ዘማዊት እንደሆነች፣ እንደምታመነዝር፣ ዘማ እንደሆነች ስለሚያውቁ ይቺ ሴት ወደ ክርስቶስ ብትመጣ መገደል እንዳለባት ወይም ወደ ክርስቶስ መቅረብ እንደሌለባት ያውቃሉና ሄዳ በስምዖን ዘለምጽ ቤት እያለ ኢየሱስ ክርስቶስ ሄዳ በኢየሱስ ክርስቶስ እግር ስር በሩን አንኳኳች። በስምዖን ቤት በሩን ስታንኳኳ ስምዖን ሄደ። ከፍቶ ሲያይ በሩን እሷ ናት። እንዳንቺ አይነት ርኩስ፣ እንዳንቺ አይነት መጥፎ ሰው፣ እንዳንቺ አይነት ክፉ ተግባር ያለው ሰው ኢየሱስ ወዳለበት ወደዚህ ቦታ መቅረብ አይቻለውምና ሂጂ ተመለሽ ብሎ በሩን ዘግቶባት ሄደ። እሷ ግን ለመዳን ምቹ ጊዜ ትፈልግ ምቹ ጊዜ እየፈለገች ነበርና ከዚያ በሩን ዘግቶባት ሲመለስ ኢየሱስ ክርስቶስ ያውቃል፣ የተሰወረውን የሚያውቅ፣ የተሸሸገውን የሚገልጥ፣ ማጥፋትህን ወይም ማጥፋትሽን ሳይሆን መድኃኔዓለም መመለስሽን መመለሳችንን የሚፈልግ አምላክ። ስምዖን ማን ነው በርህን የመታው? ማን ነው በርህን ያንኳኳው ሲል አይ ጌታ ሆይ እንደሱ አይነት ክፉና እንደሱ አይነት ምንዝራ ሴት ወደ አንተ መቅረብ የሚቻላት አይደለችምና ክፉ ተግባር ክፉ ባህሪ ስላላት በር ዘግቼባታለሁና አላት። ከዚያ ኢየሱስ ሂድ ክፈትላትና ትግባ አለው። ምክንያቱም መጣች ለካ እሷ ከዚያ ስጋዋን ሽጣ ስጋዋን ገላዋን ሁሉ ሽጣ ያከማቸችውን 300 ዲናር፣ እንግዲህ 300 ዲናር ማለት እጅግ በጣም ለነገስታት የሚሆን፣ ለሀገር መሪዎች ወይም ደግሞ ለትልልቅ ባለስልጣናት ለነገስታት ብቻ ተመርጦ የሚሸጥ የአልባስጥሮ ሽቱ ገዝታ ነው ወደ ክርስቶስ የሄደችው። ከዚያ በኢየሱስ ክርስቶስ ፊት ትናንትናና በደሏን ኃጢአቷን እያየች እያሰበች በእግሩ ስር ድፍት ብላ እያለቀሰች ማረኝ፣ ይቅር በለኝ፣ በድያለሁ፣ አጥፍቻለሁ፣ የዳዊት ልጅ ሆይ ማረኝ፣ ራራልኝ እያለች በክርስቶስ እግር ፊት ወድቃ ታለቅስ ነበር። ከዚያ በእንባ እግሮቹን ታጥብ ነበር። ደግሞ ጸጉሯም ረጅም ስለነበረ በዚያ በጸጉሯ ደግሞ እግሩን ታብስለት ነበርና ከዚያ ይሁዳም ነበረ። ይሁዳ ምን አለ? እንዴ ይሄ ሽቱ ለምን ይባክናል? ይህ ሽቱ እንደዚህ ከሚባክን ተሽጦ ለምን ለድሆች አይሰጥም አለ። ያ ሌባ ስለሆነ ነው ይላል መጽሐፍ ቅዱስ። ይሁዳ ሌባ ስለሆነ በ300 ብር ስለገዛች ያን 300 ብር 100 ብር ከገባ ወደ ሐዋርያት ጉባኤ ገንዘብ ያዥ ስለነበረ ይሁዳ 100 ብር ሲገባ 10 ብር ያገኛልና 300 ብር ነው አሁን ሽቶ ባከነ ያለውና 300 ብር ቢገባ ኖሮ 30 ብር ስለሚያገኛችን 30 ብሯን ስላጣ አጉረምርሞ ከዚያ ይህቺ ሴት መልካም አደረገች፣ እሷ ለመቃብሬ የሚሆን መልካም ነገርን ለምንድን ነው የምታደክሟት? መልካም ነገርን አድርጋለች እና እንደውም አለ እንደውም ኃጢአትሽን ይቅር ብዬልሻለሁ፣ የትላንቱን እስካሁን የሰራሽውን በደል ይቅር ብዬልሻለሁ። እግዚአብሔር አምላክ ኃጢአታችንን ይቅር ይበለንና ኃጢአትሽን በደልሽን ሁሉ ይቅር ብዬልሻለሁ፣ ከዚህ በኋላ አትበዲ፣ በሰላም ሂጂ አላት። ስምዖን አንተስ አለ ይቺ ሴት እጅግ ዋጋው ትልቅ የሆነ መልካም ሽቱ ይዛልኝ ቀርባለች። አንተ ግን በቤትህ እየተስተናገድኩ ቤትህ እያለሁ ለእግሬ እንኳን ውሃ አላመጣህልኝም። አንዳንድ ጊዜ እኛ ማድረግ ያልቻልነውን ነገር ሰዎች ሲያደርጉ ስናይ የምንበሳጭ የምንናደድ ከሆነ ይህ ከሰይጣን እንጂ ከእግዚአብሔር አይደለም። እና ስምዖን ኢየሱስ ክርስቶስ በስምዖን ቤት ነው ያለው። ስምዖን ደግሞ ለምጻም ነው። በግንባሩ ላይ ነጭ ነው ግንባሩ፣ ለምጻም ነው። በብሉይ ኪዳን ደግሞ ግንባሩ ነጭ የሆነ ሰው ለምጽ የወጣበት ሰው ነው። ኢየሱስ ያንን ለምጻም ሰው እንኳ ለምጻም የሆነውን ስምዖንን እንኳ ሳይንቀው ከነ ኃጢአቱ ቤቱ ገብቶ ይህቺ ሴት ግን ኃጢአቷን አምና ወደ ጌታ ስለመጣች ስምዖን ጴጥሮስ ከፋው። እና ዛሬም እግዚአብሔር በሚያደርገው በማዳን እህትሽ ወንድምሽ እግዚአብሔር ደርሶላት እግዚአብሔር የተሻለ ደረጃ የተሻለ ሕይወት ላይ ስትደርስ እንዳትቀኝ እህቴ እንዳትቀና፣ ወንድምህ የተሻለ ደረጃ ሲደርስ፣ ወንድምህ ተምሮ ትልቅ ቦታ ሲደርስ፣ ጓደኛ ተምሮ ትልቅ ቦታ ሲደርስ አትቅና፣ እግዚአብሔር የተመሰገነ ይሁን ማለት ነው የሚገባው። እና ከዚያ በኋላ እሷ በቃ መጣች፣ አለቀሰች፣ ኃጢአቷ ተሰረየላት፣ ኃጢአቷን ሁሉ ታበሰላትና ይቺ ሴት ለመዳን ምን ትፈልግ ነበረ? ምቹ ጊዜ ትፈልግ ነበር። Dubartittiin kun mana Simoonitti dhuftee miilla gooftaa Yesuus Kiristoos irratti kuftee imimmaan isheetiin miilla isaa dhiqxee rifeensa mataa isheetiin haguugdee irraa haxooftee Yesuus Kiristoos cubbuu isheetiif dhiifama taasisee fi nagaadhaan gara mana keetti gali jedhee cubbuu ishee kaleessaa sana dalagaa ishee kaleessaa sana bira darbee fi isa boruuttis hin yakkin jedhee isa boruufis immoo dhiifama godhee fi dubartittii kana nagaadhaan gaggeesseera jechaadha. Simoon garuu adda isaarra lamxiidhaan rukutamee waan jiruuf, addi isaa lamxaa'ee addaatee waan jiruuf, bara kakuu durii immoo lamxiidhaan namni rukutame nama cubbuu hojjetu. Mana Simoon keessa taa'ee Yesuus Kiristoos mana Simoon keessa taa'ee Simoon bishaan miillaallee Kiristoosiif hin finneef. Isheen garuu cubbuu ishee bartee cubbuu ishee hubattee maal taatee cubbuun ishee isheedhaaf galee dhuftee bishaaniin miti miilla isaa kan dhiqxe imimmaan isheetiin jechaadha. Har'allee gaabbii jechuun hirriba cubbuu keessaa wareeruu dammaquu yoo laphee keenyaan gara Waaqayyootti boonye gara Waaqayyootti deebine laphee keenya keessaa imimmaan gaabbiin ba'a. Yoo gara Waaqayyootti amannee dhufne laphee keenya keessaa imimmaantu burqa. አምነን ከመጣን ወይም ደግሞ አምናችሁ ወደ እግዚአብሔር ስትመለሱ በትክክል ስትመለሱ ከልባችሁ ውስጥ ደግሞ የማይቆም የእንባ ጅረት ይፈሳል።
የበደላችሁት ኃጢአት ያደረጋችሁት ነገር ትዝ እያላችሁ ማለት ነው፣ እያለን ማለት ነው። እና እንደዛች እንደ ሴት ምቹ ጊዜ ፈልገን እግዚአብሔር ኃጢአትና በደላችንን ይቅር ብሎ ወደ ራሱ እንዲመልሰን መልካምና ቅዱስ ፈቃዱ ይሁንልን። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነቷ ከሁላችን ጋር ይሁን። በሚቀጥለው ክፍል ደግሞ ንስሐ ማለት ምን ማለት ነው የሚለውን፣ እንዴት በስልክ ንስሐ መግባት እንችላለን የሚለውን ደግሞ በሚቀጥለው ትምህርቱ ከገባችሁ በኋላ መልሱን እናንተ ነው መልሼ እጠይቃችኋለሁ፣ እናንተው ትመልሳላችሁ ማለት ነው። ስለዚህ ንስሐ ማለት እንግዲህ እንዲህ ነው፣ ጊዜ ጊዜ ጠብቆ መመለስ። ንስሐ ምን ይፈልጋል ማለት ነው? እግር ስር መውደቅ ያስፈልጋል፣ ማልቀስ ያስፈልጋል ማለት ነው እንጂ hello ብሎ በስልክ አውርቶ ጉዳይን መነጋገር ይሄ የስራ የቢዝነስ ጉዳይ አይደለምና እግር ስር መውደቅ ማልቀስ ያስፈልጋል፣ መውደቅ ያስፈልጋል፣ መነሳት፣ መሰበር፣ መነካት ያስፈልጋል። እና ይህንን ሁላችሁም እንግዲህ ከትምህርት ውስጥ ንስሐ ታዲያ በስልክ መግባት ይቻላል ወይስ አይቻልም የሚለውንም ነገር እንድታስቡበት ያክል ነው። የሰላም አምላክ እግዚአብሔር ከኔም ከእናንተም ጋር ይሁን። ያስተማረን፣ የመከረን፣ የገሰጸን ልዑለ ባሕርይ አምላከ ቅዱሳን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁንልን። የሥላሴ ቸርነት፣ የድንግል አማላጅነት፣ የቅዱሳን መላእክት ጠባቂነት